አሹዬ።
ወይ ሩቴ።
አሹ አፍቅሬሃለሁ።
ምን?
አዎ አሹ አፍቅሬሃለሁ።
ጀማው የእኔ ድርሻ መናገር ብቻ ነው። ማመንና አለማመን የእናንተ ድርሻ ነው። እኔ ተናገርኩት እንግዲህ ከች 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 እያለ ይኸው ያየነው ነው ድራማው ላይ። ምን ሆናችሁ ነው guys? እኔ እንዴ ተዋ አቤት በኩፈሳ ጀመርኳ፣ ራሴን ክቤ ምናምን ጀመርኩ አይደለም። አብዛኞቻችሁ ያው መቼም ይቀላችኋል መናገር፣ እንደዚህ ስትሉ መናገር ይቀላችኋል። እኔ ግን ለራሴ ቦታ አለኝ። አካበድክ አትበሉ። አደይ ሲጀምር አደይና ዴቭ አብረው ይሆናሉ። ሁለቱ ፍቅረኛሞች ይሆናሉ። ባርኮት እዚህ መሀል ላይ አይገባም ብያችኋለሁ። Even ባርኮትን አሁን እያጣ ነው። ባርኮት ባርኮት ብላችሁ ከኔ ጋር ጦርነት የከፈታችሁ ልጆች የት እንዳላችሁ እግዜር ይወቅልኝ። የላችሁም፣ ድራሻችሁ ሁሉ ጠፍቷል፣ ባርኮትን ጨምሮ። አሁን ደግሞ አዳዲስ ቤተሰቦቻችን ከተቀላቀሉ በኋላ አሹና ቀበጧ ወይም ሩታ ብያችሁ ነበረ። አሁንም እንዳያችሁት ነው። የሆነ ነገር ይፈጠራል ብያችሁ ነበረ፣ እንዳያችሁት ነው። ለማንኛውም ሰላም አላልኳችሁም አይደለ? ወይኔ እንደዚህ እኮ ነው፣ አንዳንዴ ይረሳል። እንዴት ናችሁ ውድ አደይ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን አደይን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። አደይ በትናንትናው ክፍል ደስ ይል ነበረ። ደስ ይል ነበር ማለት ምን ማለት ነው? ያው ከዚህ በፊት ያልኳችሁን ነገር ነው እያየን ያለ ነው። የተለየ ነገር የለውም። እስኪ ከነ ለሊ ቤት ልጀምርና ለሊ ጋ ያለው ድባብ ደስ ይላል። ካለባት ጭንቀት እየወጣች ነው። ባቡሬ እዛ ጋ ጨዋታ እየፈጠረ ነው። ባቡሬ ደግሞ ጆፌ ጥሏል እሷ ላይ ብያቸዋለሁ። ኤላ በመሀል እስኪመጣ ድረስ ሁለቱ መሀል የሆነ ነገር ይገነባል ብያቸዋለሁ። ምናልባት ፍቅር ውስጥ ላይገቡ ይችላሉ፣ ግን ከሁለቱ አንዱ አንዱን ይወዳል። ከዛ ደግሞ ይሄ የጠበቀ ጓደኝነት በመሀላቸው ይኖራል። ምናልባትም ደግሞ የኤላ መሄድ ለመልካም ይሆናል። ባቡሬ ከኤላ የተሻለ የሚያስብላት በጣም የሚወዳት ሰው ሆኖ ሊገኝ ይችላል የሚል ሀሳብን አጋርቻችሁ ነበረ። ድራማውም አሁን ወደዛ ነው የሚሄደው። እንደዛ አይነት ነገር እያየን እንሄዳለን። ለሊና ባቡሬ መሀል የሆነ ነገር እየተፈጠረ እያየን እንሄዳለን ብዬ recommend አድርጊያችኋለሁ። አሁን ያ ነገር ጀምሯል። ደግሞ በሰፊው ታዩታላችሁ። ባቡሬና ዳይመንድ ደግሞ አብሮ ያለውን ችግር ፈተዋል። የአራዳ ልጅ እኮ እንደዚህ ነው። በቃ የሆነ ሰዓት ላይ ሊጯጯህ ምናምን ምናምን ስሜታዊ ሊሆን ይችላል፣ ግን መለስ ብሎ ምን ሆንክ ምን ሆንሽ ምናምን ነው። ይመቻችሁ እንደዚህ አይነት ሰዎች የምሬ ነው። በቃ ማለት ይሄ ክፋት፣ ይሄ ምንድን ነው ክፋት ብቻ ሳይሆን እንትን ቂም መያዝ የሚባል ነገር የለም ብዙ ሰው ጋር። የምሬ ነው። እንደዚህ አራዳ ምናምን የሚባሉ አራዳነት በዚህ አይገለጽም። ወገን ወገን ተረጋጉ። እኔ አባባሉን ነው በቃ ማለት ሁሉም ሰው በዛ ስለሚረዳ ነው እንጂ እንደዛ የምላችሁ አራዳነት ይሄ በመዝረፍ መንገድ ዳር ሰራደረ ምናምን አይለካም። በዛ አይደለም የሚገለጸው። ነገር ግን ልክ እንደነ ዳይመንድ፣ እንደነ ኪንጎ፣ እንደነ ቅምጥል በቃ ይሄ ዱርዬ የምንላቸው አይነት ሰዎች ወይም ደግሞ ጎዳና የሚያድሩ አይነት ሰዎች ይሄ ቂም በቀል ምናምን አይነት ነገር የለም አብዛኛው ሰው ጋር። ማለት በቃ የሆነ ነገር ሲሆን ሰው ነው ይበሳጫል። Active ሊሆን ይችላል፣ ሊበሳጭ ይችላል፣ ምን ሊል ይችላል፣ የማይሆን ቃላት ሊናገር ይችላል። በኋላ ግን ሲያዝን ወይም ደግሞ ስታዝን ቢያይ ያኔ ባለፈውን ረስቶታል። መጥቶ ምን ሆንሽ፣ እኔ ምሳ አልበላሽም፣ ምሳ በላሽ ምናምን በቃ ሌላ ሌላ ታምር ነው። ባለፈው እኮ ጥርግርግ ደረገው ተሰዳድቦ ሊሆን ይችላል፣ ተደባድቦ ሊሆን ይችላል፣ መቶትም ሊሆን ይችላል። ነገ ይመጣና ረስቶታል የትላንት ነው። እና ይሄ ቂም በቀል ምናምን ምናምን የሚባል ነገር የለም እነሱ ጋር። በወቅቱ ሰውን ልትጣላ ልትጋጭ ትችላለህ፣ ስሜታዊ ልትሆን ትችላለህ። ነገር ግን አሳድሮም እንትን ማለት እነሱ ጋር የለም እና ያንን ነገር ነው ያሳዩን እና እሱ ነገሩ በጣም ተመችቶኛል። አብዛኞቻችሁም እንደዚህ ነው መሆን ያለባችሁ። ስሜታዊ ሆናችሁ ልትነጋገሩ ልትኮራረፉ ትችላላችሁ፣ በተለይ relationship ላይ ያላችሁ እና እንደዚህ አይነት ነገር መቻል አለባችሁ። እንደዚህ አይነት ሰው መሆን አለባችሁ። አለበለዚያ ሁለት የማይተዋወቅ አካል አንድ ላይ ሆኖ ሊኖር አይችልም፣ ሊስማማ አይችልም። Guys ከባድ ነው እና አንዳችሁ ረጋ ያላችሁ ነገሮችን በቀላሉ ማሳለፍ የምችሉ ሰዎች ስትሆኑ ትዳር ትዳር ሆኖ relationship አድጎ ትዳር የሚሆነው ከዛ ልጅ መጥቶ ብዙ ነገር አብራችሁ የምታዩት ነገሮችን ችላ ብላችሁ ስታልፉ ነው። ችላ ብላችሁ ስታልፉ ነው ስላችሁ ደግሞ መጥፎንም ሁሉንም ችላ ብላችሁ ለፉ ማለት አይደለም። መታለፍ ያለበት ይታለፋል። ገባችሁ? አገኛችሁኝ አይደለ? ወደ ዋናው ቤት ልምጣ። ቤት ስመጣ አደይ፣ ዴቭ ምናምን አሪፍ ጊዜ ላይ ናቸው። አሁን ግን ከፊት ከባድ ጊዜ አለ። ምን አይነት ከባድ ጊዜ ካላችሁኝ ምን እንደሆነ ባላቅም ሰጎን መርዝ ልታበላቸው ነው። አላማዋ ምን እንደሆነ ምን ልጨብጥ እንደሆነ ሁሉንም ገላ ቤቱን ልትወርስ ሲሆን እኔ ምንም የገባኝ ነገር የለም።
አልገባችኝም። አላማዋ፣ አጀንዳዋ ምንም አልገባኝም። እባካችሁን የገባችሁ ሰዎች ካላችሁ ንገሩኝ comment ላይ። የምሬ ነው እንዴ ቤዛ አላማሽ ምንድን ነው? አረ ባርኮት ባርኮት እባክን ቤዛን ያዝልን። አረ የት ሄደ ነው? አረ በፈጠረና እንዴ እንዴ ባርኮትን አምጦልኝ። እኔ እኮ አስተላልፍላችሁ ነበር፣ ግን ባርኪን የሚፈልግ የለም። Comment ላይ ባርኪ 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 ብትሉ እንደ በፊቱ ይመጣላችሁ ነበረ። እኔም ደውዬ ነግራቸው ነበረ። ያው ከዚህ በፊትም እንደምናደርገው እናወራበት ነበረ፣ እኛም ሀሳብ እንሰጥበት ነበረ። አሁን ግን ባርኪን የምፈልገው እኔ ሆንኩ። ጭራሽ ባርኪ ይውጣልኝ ስል የነበርኩ ሰውዬ እኔ ሆንኩ ፈላጊ። ባርኪ የአደይ ፍቅረኛ ነው ብላችሁ ስትከራከሩ የነበራችሁ ሁሉ ድራሻችሁ ጠፋ። እግዚኦ! ይሄ እግዚኦ ካላስባለ ሌላ ምን እግዚኦ ያስብላል guys? እና ቤዛ የምሬ ነው የምሬ ነው፣ ሀሳቡ አልገባኝም። እና በቃ ልፈጃቸው ነው። ይሳካላታል ወይስ አይሳካላትም? ምን ታስባላችሁ? እኔ ግን የሚሳካላት አይመስለኝም። ለምን እንደሆነ ታውቃላችሁ? ማሚ ተጠራጥራታለች፣ አንድ፣ አደይ ተጠራጥራለች፣ ሁለት፣ ሩታ ተጠራጥራለች፣ ዴቭ ተጠራጥሯል። ስለዚህ የሆነ ሰው ያገኛታል ብዬ ነው የማስበው። ማን የሚያገኛት ይመስላችኋል? ለምሳሌ ፍቅርና ቤዛ አደይን አበሳጭቶ አስወጥቷታል። ያስወጧትም እዛ የሚፈላው ወጥ ላይ የሆነ መርዝ ጨምራ ሰዎቹን ለመግደል ነው። ከዛ በኋላ ወጡን ያፈላችው አደይ ነች። ስለዚህ አደይ ተጠያቂ ትሆናለች። እንደዛ አይነት ሀሳብ አስበው ሊሆን ይችላል። ወይም ደግሞ ወጥ አድርገው ምናምን ምግብ ሊሰጧት ሊሆን ይችላል ለአደይ። ብቻ የሆነ እነሱ እንደዛ አይነት ተንኮል አስበዋል። ይህን ተንኮል ማን ይደርስበታል ብላችሁ ታስባላችሁ? እኔ ወይ ሩታ ወይ ማሚ ከሁለት አንዱ ነው ሊያይ የሚችለው ይህንን ታሪክ ወይም ደግሞ ይህንን ተንኮል ሊደርስበት የሚችለው። ለምሳሌ መርዝ ከሆነ መርዝ ሲጨምሩ ልታይ የምችለው ወይ ማሚ ወይ ቀበጧ ሩታ፣ ከሁለቱ አንዱ ነው። እናንተ ከሁለቱ የትኛው ይመስላችኋል? እንደው ከኔ የተሻለ የምትሉት ነገር ካለ፣ ከዚህ ከሁለቱም ያለፈ የምትሉት ካለ comment ላይ ታስቀምጡልኝ ትችላላችሁ። በዛ ወደ ሩታ ጠጋ ልበልና ሩታ ጋር ጠጋ ስል አዲስ ፍቅር ተጀመረ ተጀመረ። ያው እኔ መጀመሪያም ነግሬያችኋለሁ እኮ፣ በቃ እሱ ጋር ልክ እንደመጣች እቺ ልጅ አልኩኝ፣ በቃ ከእሱ ጋር ጀመረች ጀመረች፣ አለቀ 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 አለቀ። እና ነገሩ ከባድ ነው። ምን የሚፈጠር ይመስላችኋል? አሹ መቼም አይቀበላትም ታውቃላችሁ፣ ሮማንን በጣም ስለሚያፈቅራት። አንድ ነገር ግን አትርሱ። ሮማን አልፈልግህም እንደዚህ ወዲህ ወዲህ ወደዛ የምትል ከሆነ አሹ ለሩታ ቦታ እንደሚሰጣት አስቡ። ምክንያቱም ሩታና አሹ ረጅም ሰዓት አብሮ ያሳልፋሉ፣ አብሮ ይቆያሉ። ትንከባከበዋለች ሩታ፣ የሚፈልገውን ነገር ታደርግለታለች። እና ይሄ ነገር ምን ያደርጋል? አሹን ወደ እሷ ይስባል። ገብቷችኋል? ሮማን የምትርቀው ከሆነ፣ ሮማን የምትገፋው ከሆነ በቃ አሹ ያለው አማራጭ ወደ እሷ ነው። ገብቷችኋል አይደለ? ልላችሁ የፈለኩት ነገር ሮሚ በየጊዜው እሷ ጋር በሄደ ቁጥር የምታስቀይመው ከሆነ፣ እሷ ጋር በሄደ ቁጥር ከዳይመንድ ጋር የምትገናኝ ከሆነ፣ እሷን ሊያገኝ ሲሄድ ዳይመንድ አብሯት ከሆነ፣ ተቃቅፎ በቃ አለ አይደለ guys? የዛኔ ምን ያደርጋል? ወዶ እንኳን ባይሆን በእልህ ወደ ሩታ ይቀርባል። ከሩታ ጋር አዲስ ነገር ይጀምራሉ ብያችኋለሁኝ። እኔ ከዚህ በፊትም ትዝ ይላችኋል መቼም ይሄን ነገር ተናግሬያለሁ። ሮማን የአሹ ከምትሆን ይልቅ የዳይመንድ ብትሆን ደስ ይለኛል ብያችኋለሁ። ለምንድን ታውቃላችሁ? ዳይመንድ ብዙ ሰው የለውም ማለት፣ ብዙ ሰው የለውም ማለት እንደዚህ ከሴት ጋር ብዙ ተቀራርቦ አታገኙትም። ሲሰርቆ ሲሯራጥ ምናምን ምናምን ነው የምታገኙት እና ሮሚ አለች። ስለዚህ ሮሚ ህይወቱን ትቀይረዋለች፣ ካለበት ነገር ታወጣዋለች የሚል ሀሳብ አንስቼላችሁ ነበረ። እንደገና ደግሞ ሮማንም ትወደዋለች። አንዳንዴ ሴቶች እንደምትወዱ ስለነገራችሁ ብቻ ሳይሆን የሆነ የማይሆን ነገር ስታወሩ ከሰሙ በኋላ ያችን የማትሆኗን ነገር፣ መጥፎዋን ነገር ሲያስቡ አንተን በሌላ መልኩ ያዩሃል ብዬ ተናግሬ ነበር። ለምሳሌ ሮማንና አሹ የተጣሉበትን ጉዳይ ታውቃላችሁ። አብሬያት አደርኩ ምናምን አለማችንን ቀጨ ምናምን ሲል እንደሱ አይነት ነገር ሲፈጠር ሀሳቡን ስትሰማ ሴት ልጅ ልትሳብ ትችላለች። ሴት ልጅ በብዙ መልኩ ነው ወደ አንተ የምትመጣውና ያ ነገር ሊፈጠር ይችላል ብያቸዋለሁ። አሹ ከሆነ አሹ ችግር የለበትም። ከዚህ በፊትም ብያቸዋለሁ። ሩት አለች፣ ብርሽ አለች በዛ በኩል ብያችሁ ነበረ። ብርሽ አሁን ግን ከሌላ መጥቶላታል ከውጭ፣ ለዛው ከአሜሪካ አባቴ። ዞሮ ዞሮ አሼ ብዙ አማራጭ አለው። ዳይመንድ ግን ብቻውን ስለሆነ አብሮ ቢሆኑ ደስ ይለኛል የሚል ሀሳብ አንስቼ ነበረ። አሁንም ድራማ ወደዛ ቢሄድ እኔ በጣም ደስ ይለኛል። የእናንተን ግን comment ላይ አስቀምጡልኝ። ማን ለማን ይሆን? እስኪ ሀሳባችሁን አስቀምጡልኝ። የእኔ ብቻ ነው የጠፋችሁ እንጂ የሁሉም አሉ፣ የሁሉም አሉ። ከዴቭ የተወሰነውን ልወስድ ፈልጌ ነበር። ሁሉም አይረቡም፣ ሁሉም አይረቡም። ዴቭን ሁሉም ይወዱታል፣ ግን ሁሉም አይረቡም። ምንም ማድረግ አይቻልም። አይ ቆመን መቅረታችን ነው አለ እንትና። ማን ነበር ያለው? ማን እንዳለ ረሳሁት። ብቻ አለ ብሏል። ማን እንደሆነ እኔ እንጃ። ቅምጥልና ኪንጎን ላንሳና ልጨርስ። ቅምጥልና ኪንጎ የነበራቸው ነገር አሪፍ ነበረ በትላንትናውም ክፍል። አንድ ነገር ግን በተደጋጋሚ ሳነሳ ነበረ፣ ቅምጥል ኪንጎን ብትተወው አሪፍ ነው ብያችሁ ነበር። ማለት በቃ ንቃው ብትሄድ አሪፍ ነው። ኪንጎ አሁን ከሁለቱም ሳይሆን ሲቀርና መሀል ላይ ሲከፋ፣ ብቸኝነት ሲሰማው፣ ስብራትም ቢያይ አሪፍ ነው ብያችሁ ነበረ። ምክንያቱም አንዴ እዚህ አንዴ እዚህ አንዴ እዚህ የሚለው ስላልወጣለት ነው። ስለዚህ ስብራቱን ቢያይ ብቸኝነትን ቢያይ በጣም አሪፍ ነው። ምክንያቱም ቅምጥል በጣም ትወደዋለች፣ ታስብለታለች እና ያ ነገር ይገባዋል። በቃ ሙሉ ለሙሉ ሲቆርጥለት እሷን ጎድቻታለሁ እና ምን አይነት feeling ኡ ይገባዋል ማለት ነው። ይሄ የህመሙ በቃ ስሜቱ ይገባዋል፣ ይረዳዋል። እና ያንን ነገር ብናይና ከሆነ ጊዜ በኋላ አብሮ ቢሆኑ የሚል ነገር አንስቼላችሁ ነበረ። ከዚህ በፊት ትዝ ይላችሁ እንደሆነ ቅምጥል አውቃም ሆነ ሳታቅ፣ ድራማም ሆነ ድራማም አይሁን የእውነትም ይሁን ከሌላ ሰው ጋር ብትገኝ፣ walk ስታደርግ ምናምን ቢያያት እንደዚ አይነት ነገር ብናይ አሪፍ ነው ብያችሁ ነበረ። ኪንጎ ሲቃጠል ትንሽ ብናይ ጥሩ ነው። እኔ እዚህ ጋር እንትን እምላችሁ guys የሆነ ይሄ መቃጠል ምናምን እንደዚህ እንደዚህ ማስቀናት ምናምኑ ሳይሆን በቃ normal እሷ ፍቅረኛ ኑራት ከኪንጎ ውጭ ፍቅረኛ ካገኘች እሺ ጥሩ፣ ግን በቃ normal ጓደኛ ለምሳሌ በቃ የሚረዳት የሚያስብላት ጓደኛ አግኝታ በቃ ከእሱ ጋር ስትሄድ ምናምን ቢያይ አሪፍ ነው ብዬ አስባለሁ። ይሄ ማስቀናት ምናምኑን ተውት guys። ምክንያቱም ከሆነ ሆነ፣ ካልሆነ ደግሞ ሌላ ሰው ይመጣል አይደለ guys? ግን ችግሩ እሳቱ ላይ ስትሆኑ እየተጣደው ነው የሚገባው እንጂ ከውጭ ያለው አይገባውም አይደለ guys? ለምሳሌ እሳት ላይ የሆነ ነገር ጥዳችሁ የተጣደው አካል ነው የእሳቱን ስሜት የሚያውቀው እንጂ አንተ ውጭ ላይ ቆመህ እሳቱ ምን ያህል እንደሆነ፣ የእሳቱ ስሜት ወይም ደግሞ የእሳቱ ቃጠሎ ምን ያህል እንደሆነ አትረዳውም። ይህንን የምላችሁ እኔም ውስጥ ሆኜ ስላየሁት ነው። ውስጥ ላይ ስትሆኑ ትንሽ ከበድ ይላል፣ መውጣቱ ከበድ ይላል። ከዛ ከያዛችሁት ነገር መውጣቱ፣ ተስፋ መቁረጡ፣ ትታችሁ እንደ አዲስ መጀመሩ ትንሽ ከበድ ይላል። ግን ሁሉም ያልፍና ከአዲስ መጀመር ትችላላችሁ፣ መውጣት ትችላላችሁ። ዋናው እናንተ መጠንከር፣ ከፈጣሪያችሁ ጋር ይልቅ መቀራረብ፣ ሙሉ ልባችሁን ለሰው አለመስጠት። ሙሉ ልባችሁ የሚሰጠው ለፈጣሪ ብቻ ነው። የምሬን ነው የምላችሁ። ሙሉ ልብ የሚሰጠው ለፈጣሪ ብቻ ነው። ሁሉን ነገር ውስጣችሁ ያለ ሁሉን ነገር ባዶ አስቀርታችሁ ልትነግሩት የምትችሉ ለፈጣሪ ብቻ ነው። ለሰው ምንም ያህል ውደዳት፣ ምንም ያህል ውደጂው አይነገርም guys። ልብ ሙሉ አይሰጥም። የሆነች part ብቻ ነው የሚሰጠው ለሰው ልጅ። አለበለዚያ ተሰብራችሁ ነው የምትቀሩት። ብዙዎችን አይተናል። ተሰብረው መንገድ ላይ የቀሩ፣ ተሰብረው ከማንነታቸው የወጡ፣ ያበዱ፣ ብዙ የሆኑ፣ ታመው የሞቱ፣ ራሳቸውን ያጠፉ መዓት ሰዎችን አይተናል። እንደዚህ የሆነው ከምን የተነሳ ነው ብላችሁ ስታስቡት ሙሉ ልባቸውን ለዛ ሰው ስለሰጡ ነው። ሙሉ ልብ የሚሰጠው ለፈጣሪ ነው፣ ለሰጪው ነው። የሰጠን እሱ ነው፣ ለሱ ነው ሙሉ ልብ የምንሰጠው። ከዛች ልብ ላይ የተወሰነችዋን ቦታ ብቻ ነው ለሰው ልጅ የምንሰጠው። ለፍቅረኛ፣ ለሚስት ምናምን ሊሆን ይችላል። ከምንም በላይ ማስበለጥ ያለባችሁ ፈጣሪያችሁ ነው። የዛለት ምንም ያህል ብትወድቁ ሊሰማችሁ ይችላል። የሰው ልጅ ናችሁ፣ ልታዝኑ ትችላላችሁ። ግን ዳግመኛ ትነሳላችሁ። ምክንያቱም ልባችሁ ለፈጣሪ ስለሰጣችሁት ፈጣሪ ያበረታችኋል። ከእሱ ጋር ናችሁ። እሱ አይተዋችሁም፣ እሱ አይጥላችሁም። ነገር ግን ሙሉ ልባችሁ ሰው ጋር ከሆነ ያ ሰው ከተዋችሁ ትሰበራላችሁ። መሰበር ብቻ አይደለም፣ ሙሉ ልብ ለሰው ከሰጣችሁ እሱ እንድትደሰቱ የፈቀደላችሁ ዕለት ነው የምትደሰቱት። የምሬ ነው። ሊያሳዝናችሁ ከፈለገ አንድ ቃል ይበቋል። በቃ ቀናችሁ ሌሊታችሁ ሁሉ ድብርት በድብርት፣ ጭንቀት በጭንቀት፣ ሐዘን በሐዘን፣ በቃ የሚያስጠላ ጊዜ ታሳልፋላችሁ። ሊያስደስታችሁም ከፈለገ አንድ ቃል በቂ ነው። በቃ ሲያስደስታችሁ ስትስካኩ ትውላላችሁ። ይሄ የሚሆነው ልባችሁን ሙሉ ለሙሉ ለሰው ከሰጣችሁ ነው። ተጠንቀቁ። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉን መንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.